መከዳት ከባድ ነገር ነው። ተከድቼ ነው፣ አንድም በፍቅረኛዬ ሁለትም ደግሞ በአጎቴ ነው። አንድ ቤት እየኖሩ ነው እነዚህ ሰዎች። ስለዚህ እውነታው ፈጦ እየታየ ነው። እስከ መቼ ድረስ እንደዚህ እንኖራለን ተደብቀን? አንቺም ከቤተሰቦችሽ ተደብቀሽ የኔም ዘመድ አዝማድ ሳያውቅ እስከ መቼ እንኖራለን? ስለዚህ ያለችበት ቦታ ንገረኝ፣ እኔው ራሴ በስነ ስርዓት ሄጄ አስታርቃችኋለሁ። እንደዚህ ስትሆንማ ማየት አልችልም አለኝ። ማንንም ሴት የእሷን ያክል ወድጄ አላውቅም። እሷን በጣም ነው የምወዳት፣ በጣም ነው የማፈቅራት። አሁንም ድረስ የዚህን ያክል ክህደት ደርሶብኝ አሁንም ድረስ ለእሷ አለኝ ቦታ ስልክ።
ስለ ወንድ ልጅ እንደዛ አስባ አታውቅም። አባቷ ወታደር ነው። በጣም ቁጥጥር አለ። የሚገቡበት የሚወጡበት ሰዓት አለ። በጣም ብዙ ነገሮች አሉና ስለ ወንድ ልጅ እንደዛ አውርታኝ አታውቅም።
ከዛን ስልኬን block አረገ። ከዛም በሌላ ስልክ ደውላለሁ። ልክ የኔ ድምፅ መሆኑን ሲሰማ ይዘጋብኛል።
ማለት ምን ማለት ነው? አጎት ነው አይደለ?
አጎቴ ነው።
ለምን እኮ ለምንድን ነው ያን ነገር የሚያደርገው? ሊያስታርቀ ነው የሄደው አይደለ? እዛ ድረስ።
ይታይ እዚህ ሽር ጉድ እያለ ነው። የአማኒ ቤተሰቦች አሉ እሷ ያሰበችው። ሲቀጥል ደግሞ በቤተሰብ ደግሞ ሌላ ባል መጥቶላታል።
ለዘመድ አዝማድ እየተናገሩ ነው። ሙሉ ዘመድ አዝማድ የተባለ በሙሉ አውቋል ይሄን ነገር። የእሷ ቤተሰብ ደግሞ አንድም የሰማ የለም። ምክንያቱም በመሀል ስሜታዊ እሆናለሁ። እሱን ወይ የሆነ ነገር አረጋለሁ ወይ እሷን የሆነ ነገር አረጋለሁ። ጥሩ ነገር አይፈጠርም። ስለዚህ ያለኝ አማራጭ ራሴን መደበቅ ነው፣ ራሴን መርሳት ነው። አሁን እንጀራ ቀረብኩልክ እንካ ብላ ብዬ ልበላው ሰፍ ስትል ያንን እንጀራ ውስድ አድርጌ ለራሴ ጉርስ እንደማድረግ ማለት ነው። በእኔ ላይ የተፈጸመው ክህደት ያ ነው።
እና ምን ሆነሽ ነው አንቺ ድንጋይ እየሆንሽ እኮ ነው እላታለሁኝ። ታለቅሳለች፣ ራሷን ትታመማለች፣ ትተኛለች፣ ትነሳለች። በቃ የማታደርገው ነገር አልነበረም እና stress ውስጥ ነበረች። እኔ የማላቃት ቤዛ ነበረች።
ስለዚህ ሰርጉ ይቆይ ወይንም ደግሞ ቢቻል ቢቻል ለአንድ አመት አራዝሙት አልኩ፣ ቤተሰብን ማለት ነው። እሷ ከሄደች በኋላ ያለሁበት ሁኔታ ጥሩ አይደለም ስልክ በቃ ይሆናል አይደለ፣ ተስፋዬ ሙጥጥ ብሏል። ጨለማ ሆኖ ነው የሚታየኝ ህይወቴ በሙሉ ማለት ነው። አጎቴ አጎት እንበለው ግን አጎት አይደለም፣ በስጋ አጎት ነው፣ ግን ውስጡ መርዝ ሆኖ ነው ያገኘሁት። የገዛ ሚስቴን እዛው ቤት ውስጥ አገኘኋት። እዛው እሱ የሚኖርበት ቤት ውስጥ ደህና ነኝ ስለ እንዴ ምን ሆነ ነው አጎት እኮ ይዟት ሄዷል። ወዴት ነው ይዟት የሚሄደው? ወደ አዲስ አበባ ወደ አንተ ጋር ይዟት ሄዶ ይል እንዴ? ለቤተሰብም ሆነ ለጓደኛም ሆነ ምን ብለህ በቃ አለ አይደል አጎቴ ሚስቴን አገባ ሎሪውም አያምርም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እነሆ ዛሬ ደግሞ በሌላ ታሪክ ተመልሼ መጥቻለሁ። ከአጠገቤ እንግዲህ እንግዶች አሉ። በጣም ያስጨነቀው ነገር እንዳለ ወንድሜ ተደጋጋሚ ጊዜ ነግሮኛል። በስልክም ሲያወያይ ነበርና ያው ተራውም እየጠበቀ ቢሆንም ዛሬ ግን ያው እስኪ ምንድን ነው እሱ ጋር የተፈጠረው የሚለውን ነገር ለመካፈል እንዲሁም ደግሞ ያለበትን ችግር በተቻለ መጠን የእሱን ችግር የእኛ ችግር አድርገን ለመቀበልና ለመፍታት የተቻለኝን ለማድረግ እንግዲህ አብሬው ተገኝቻለሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ እየጻፋችሁልኝ ቪዲዮ like፣ share፣ subscribe እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። እንዲሁም ደግሞ የደውሏን ምልክት በመጫንና በማብራት ቪዲዮ በለቀቁ ቁጥር ወደ እናንተ notification እንዲገባ ማድረግ ትችላላችሁ። እንደ ሁሉ ጊዜውም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። ክብረትን ይስጥልኝ። በድጋሚ መልካም ጊዜ፣ መልካም ቆይታ። እንደምን አላችሁ?
እግዚአብሔር ይመስገን።
ሰላም ነው?
አለሁ ይመስገን።
በመጀመሪያ እንግዲህ እኔም ፈለጋችሁ ስለመጣችሁ እኔን ስላከበራችሁ ከልብ አድርጌ አመሰግናለሁ። እስኪ እንተዋወቅ፣ ማን ልበል? ከስማችሁን ጀምር።
እሺ፣ እኔ ስሜ አማኑኤል ተፈራ እባላለሁ።
እሺ አማንን፣ እህቴስ?
ቤተልሔም እባላለሁ።
እሺ፣ ያው እንግዲህ በስልክ በተደጋጋሚ ጊዜ አውርተን ነበረ። Case ህንም አስመዝግበኝ ቆይተ ነበርና ያው ትንሽ case ኦችም ስለተደራረቡብኝ ጭምር ነው የቆየሁት። እስኪ ምን ነበር ከመጀመሪያው ጀምረህ ያንተን ማንነትና ጉዳይህን case ህን እንድታስረዳኝ እፈልጋለሁ።
ያው እኔ መከዳት ከባድ ነገር ነው። ተከድቼ ነው። አንድም በፍቅረኛዬ ሁለትም ደግሞ በአጎቴ ነው። በቃ አለ አይደለ የራሴ ያልከው ሰው፣ የምትወደው ሰው፣ የምትተማመንበት ሰው ሲከዳ ቅስሜ ይሰበራል። አሁን ያለሁበት ሁኔታ ደግሞ በጣም ቅስሜ ተሰብሮ ነው ያለሁት። ማንን ማመን እንዳለብኝ አላቅም። ስራም ጎበዝ ሰራተኛ ነበርኩኝ።
አሁን የምሰራውም ስራ አስጠልቶኝ ስራዬንም ትቼዋለሁ። እቤት ነው ቁጭ ብዬ የምውለው። እንዲሁም
እስኪ ይቅርታ አድርግልኝና እንደው ነገሩን እንትን ከማለታችን በፊት እንደ ተከዳ እየነገርከኝ ነው ያለው፣ ግን ያልከኝ ያለው በአጎትህም በፍቅረኛህም ጭምር እንደተከዳ ነው። ግን እስኪ ከመጀመሪያው ጀምሮ እንዴት ነው ልትከዳ የቻልከው? ፍቅረኛህ ማን ነች? አጎትህስ ማን ነው የሚለውን ነገር ከስር ከመሰረቱ እንድትነግረኝ እፈልጋለሁ። ነገሮችን ከስር መሰረቱ ስነግረኝ ያንተን ችግር ለመፍታት ይቀለኛል ማለት ነው።
ያው እኔ በንግድ ስራ ላይ ነው የተሰማራሁት። ጎበዝ ነጋዴ ነኝ። ቤተሰቦችም በንግድ ዓለም ላይ ስለነበሩ ያው የእነሱን ፈለግ ተከትዬ ነው የሄድኩትኝ። እንዲሁም ቤተሰቦቼ በጣም ይወዱኛል። ለእኔ ልዩ ቦታ አላቸው። ሁለት ነን እና እኔ ሁለተኛው ልጅ ነኝ። ያው ክፍለ ሀገር ላይ በንግድ እያለሁ ሳለ ነው ቤዛዊትንም ያገኘኋት ማለት ነው። ቤዛዊት ትባላለች። እንዲሁም ለንግድ በመመላለስ ጊዜ ሻይ ቡና አላቸውና እዛው ካፌ ነገር አላቸው። እዛው እየሰራች እዛው ደግሞ የቤቱ ልጅ ነች፣ የካፌው የቤት ልጅ ማለት ነው። እና እዛው ነበረ ያገኘኋት። ተዋወቅን። ደስ የሚል ጊዜ ነበረን። እሷም እውነትም ትሁት ነች፣ ደስ የምትል ልጅ ነች። ተቀራረብን። ከዛን እኔ ወደዚህ ወደ አዲስ አበባም ተመልሼ ስመጣ ማታ ማታ ቢያንስ ለ3 ሰዓት ያክል እናወራለን በስልክ፣ እንዲሁም በ text እንጻጻፋለን። በቃ 24 ሰዓት አብረን ነን ያለ ነው ማለት ትችላለህ። ቢያንስ ለአንድ ሰዓት ያክል ወይ text ታልጻፍኩላት ወይ ስልክ ታልደወልኩላት ትደነግጣለች። ምን ሆኖ ነው? እስከዚህ ያክል ድረስ ነው ቀረረቤታችን። እና እሷ ትንሽ አባቷ ወታደር ነበረ። እንደዚህ ለቤተሰቦቿ መናገር ፈቃደኛ አይደለችም፣ ለመናገር ማለት ነው። እኔ የእሷ እንደሆንኩኝ ለመናገር ፈቃደኛ አይደለችም። ግን ፈቃደኛ ያልሆነችው ምክንያቱ የራሷ የሆነ ምክንያት አላት። ያው አባቷ እዛው በአካባቢ ባለ ማህበረሰብ ነው መዳር የሚፈልገው፣ እዛው ነው መዳር የሚፈልገው። ምክንያቱም በአካባቢው በጣም የተከበረ ሰው ነው። በቃ በስነ ስርዓት ሽምግልና ተልኮ እዛው በአካባቢው ላይ መዳር ነው የሚፈልገው። ያንን ነገር ተጽዕኖ አሳድሮባታል። እሷም የኔ ፍቅረኛ አዲስ አበባ ነው ያለው ማለትም ከብዷታል። ያ ነገር ተጽዕኖ ስላሳደረባት ለቤተሰቦቿም አልተናገረችም። ለዛ በስልክ ብቻ ነበር እናወራለን ምን እንላለን። መጨረሻ ላይ የሆነ ጊዜ ላይ እንደዚሁ እቃ ላመጣ ሲሄድ አወራኋት፣ ምን አልኳት ምን አልኳት፣ በቃ አሳመንኳት። ይዣት ልመጣ ፈለግኩኝ። በጣም ስለምወዳት ለእሷ በጣም ልዩ ቦታ አለኝ። በቃ አለ አይደለ ማንንም ሴት የእሷን ያክል ወድጄ አላውቅም። እሷን በጣም ነው የምወዳት፣ በጣም ነው የማፈቅራት። አሁንም ድረስ የዚህን ያክል ክህደት ደርሶብኝ አሁንም ድረስ ለእሷ አለኝ ቦታ። ስልክ ብመጣ በሬ ክፍት ነው ለእሷ ማለት ነው። አሁንም ቢሆን ተመልሳ ብመጣ በሬ ክፍት ነው። ግን እሷን እስካላገኘው ድረስ የኔ ህይወት ጨለማ ሆኖ ነው እየታየኝ ያለው አሁንም ቢሆን ማለት ነው። በቃ ጨልሞብኛል ማለት ይቻላል። እና አወራኋት፣ ፍቃደኛ ሆነች ወደዚህ ለመምጣት ማለት ነው። አባቷን በምንም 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 ብላ አሳምና፣ ያው እኔ ጋር እንዳልሆነ ግን ነግረዋለች። ስልክ ወንድ ጋር ምናምን ምናምን እንደዚህ ባል ጋ ምናምን ምናምን አላለችውም። ዝም ብላ መጣች። የሆነ ለስራ ነው በጣም አስፈላጊ ነው መሄድ አለብኝ ብላ አሳምነው አባቷን መጣች። ከዛን ተከራይተን መኖር ጀመርን ቤት ውስጥ ማለት ነው። አንድ ቤት ተከራይተን መኖር ጀመርን። እየኖርን እየኖርን ከዛን የኔ ቤተሰቦች በቃ ባለትዳር እንደሆንኩኝ አወቁ። ደስ አላቸው። እውነትም እናቴም አባቴም በጣም ደስ አላቸው። እየመጡ ምናምን ነገር አዩን። ከዛን እንግዲህ ያው ሰርግ መደገስ አለበት፣ ዘመድ አዝማድ ማወቅ አለበት። ምክንያቱም አባቴም ቢሆን በቃ ሁለት ልጆች ስለሆንን ብርቅዬ ነን ለአባቴም ማለት ነው። በቃ በስነ ስርዓት ደግሶ ነው መዳር የሚፈልገው ሁለታችንንም። በቃ ከወደድካት እውነትም ደስ የምትል ልጅ ነች፣ ጸባይ ያላት ልጅ ነች። ምክንያቱም እቤታችን እየመጡ ያዩዋት ነበረ። በቃ ሰርጉንም ማፋጠን አለብን፣ በስነ ስርዓት መደገስ አለብን፣ ዘመድ አዝማድ ማወቅ አለበት አለ። እናቴም አባቴም እውነትም ተማከሩ። እሺ አልኩኝ፣ እኔም ፈቃደኛ ሆንኩኝ።
ቤዛዊት ግን ስነግራት የሆነ ችላ ነው የምትለው። ለምን እንደሆነ አላውቅም። ለእኔ ጥሩ ፍቅር እንዳላት አውቃለሁ፣ እንደምትወደኝ አውቃለሁ። ለዛም ነው ሲጀመር አባቷንም እናቷንም የሆነ ሌላ ሌላ ታሪክ ፈጥራ ምናምን ነገር እኔን መታ ከኔ ጋር አብራ የኖረችው ማለት ነው። ግን ሰርጉ process ላይ ስደርስ ለምን ችላ እንደምትል አይገባኝም። ያው ቤተሰቦቿ እንደማይወዱ አውቃለሁ። ቤተሰቦቿን ባይወዱ ራሱ ቢያንስ ሰርግ ሲባል ይሆናል አይደለ? ደስ ሊላት ይገባል በትንሹም ቢሆን። ምክንያቱም ምናምን ነገር አስረድታኝ ሰርግ የሚባለው ነገር ላይ ስደርስ ደስ ሊላት ይገባ ነበረ። ግን ደስ እያላት አልነበረም። እንደዛውም ሆኖ ሰርጉ እየተቃረበ መጣ። የጥሪ ካርድ ለየዘመድ ተሰጥቷል ምናምን ነገር፣ ቢያንስ አንድ ወር ምናምን እየቀረው ነው ሰርጉ ማለት ነው። በቃ እናቴም አባቴም ደስተኛ ናቸው። ከዛም ቤዛዊት ስልክ ይደወልላታል። አብዛኛው ጊዜ ወጣ ብላ ነው የምታናግረው። ያንን ስልክ ይደወልላታል፣ ወጣ እያለች ታናግራለች። በዚህ መሀል እኔ ግራ ተጋባው። እቺ ልጅ ምን ሆና ነው? ከኔ ምንድን ነው እየደበቀችኝ ያለው ነገር አልኩኝ። ቁጭ አድርጌ ነግሬያታለሁ። እስከ መቼ ድረስ እንደዚህ እንኖራለን ተደብቀን? አንቺም ከቤተሰቦችሽ ተደብቀሽ የኔም ዘመድ አዝማድ ሳያውቅ እስከ መቼ እንኖራለን? ስለዚህ ሰርጉ መደገስ አለበት ብያት፣ አዎ እሺ ብላ ተስማምታለች። ሰርጉ እየደረሰ ሲመጣ በቃ በድን እየሆነች መጣች። እንደዚሁን እንደዚሁን ቤዛዊት ምንም በቃ ምላሽ አትሰጥም። ችላ የማለት ነገር አለ አይደለ? ችላ እያለችው መጣች። መጨረሻ ላይ እኔም በቃ ምን እያሰብሽ ነው ብዬ የሆነ ተቆጣኋት። በጣም ስሜታዊ ሆኜ ነበረ። ስልክ ሁላ ይዤ ነበረ፣ ፊቷ ላይ ወርውሬባታለሁ ያንን ስልክ ማለት ነው። በዛም ድንጋጤ ይመስለኛል ብድግ ብላ ሄደች ወደ ክፍለ ሀገር። እኔ በሌለሁበት ነው የሄደችው። ያው ስሜታዊ ያደረገኝ ነገር እኔ የዛን ያክል ቦታ ሰጥቼ ለቤተሰቦቼ ነግሬ በቃ አለ አይደለ ከእሷ ጋር ረጅም ዓመት መኖር ፈልጌ ልጆች መውለድ ፈልጌ እሷ ግን ችላ ስትለው በጣም ውስጤን እየነካው ነበረ። በጣም ስሜታዊ ከቀን ወደ ቀን ራሴ ልቆጣጠር ሞክሬያለሁ። ስሜታዊ ላለመሆን ሞክሬያለሁ። እሷንም ለማሳመን በደንብ በቃ አለ አይደል ለሰርጉ ልዩ ፍቅር እንዲኖራት እንዲሁም ደስ እንዲላት በጣም ጥረት እያረኩኝ ነበረ። ምንም የምጥረው ጥረት በሙሉ ውድቅ እየሆነ ነው። በቃ ቤዛዊት እንዲህ ነው ችላ ነው የምትለው። እንዲህ እንዲሆኑ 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 በቃ አለ አይደለ አንዳንዴ በፈገግታ የእጅ ሳናግራት ሁላ ችላ ነው የምትለው። ስልክ እንደወረውርባት ያደረገኝ ነገር ደግሞ ለቤተሰቦቹ አልተናገረችም። ስንቴ በቃ ንገሪ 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 እያልኳት ምንም ትኩረት እንዳልሰጠችው የገባኝ ለቤተሰቦቿ ጭራሽ አልተናገረችም። ለብዙ ጊዜ ደግሞ የታገስኳት አባቷን ትፈራው ይሆናል በሚል እሳቤ ነበረ። ግን መጨረሻ ላይ ትዕግስት ያለቀ በቃ እሷንም ያስደነገጣት በጣም over ስሜታዊ ሆኜ ነበረ። ስልክም በቃ አለ አይደለ በሙሉ አይኔ ማየት የምሳሳላት ቤዛዊት ስልክ እንደወረውርባት የጋበዘኝ ለቤተሰቦቿ አለመናገሯ። የኔ ቤተሰቦች እዚህ እየተሽቆጠቆጡ ነው ለሰርጉ ማለት ነው። ለዘመድ አዝማድ እየተናገሩ ነው። ሙሉ ዘመድ አዝማድ የተባለ በሙሉ አውቋል ይሄን ነገር። የእሷ ቤተሰብ ደግሞ አንድም የሰማ የለም። ይህ ነገር እንዴት የሚል ውስጥ ይነካው። ተዛን ስልክ ወረወርኩባት፣ እሷም ተበሳጨች። በሌለውበት ብድግ ብላ በዛኑ ማግስት ሄደች ወደ ክፍለ ሀገር ማለት ነው።
Okay፣ ማለት መጀመሪያ አብራችሁ የምንኖሩት ያው እሷም ወዳ ፈቅዳ ነው እንግዲህ ቤተሰቦቿንም የኖረችበትም ሀገሯንም ከተማዋንም ጥላ ወደዚህ የመጣችው አይደለ? ከዛ እዚህ አብራችሁ እየኖራችሁ ወደ ያው already ተጋብታችሁ እየኖራችሁ ነው ማለት ይቻላል እኮ፣ አንድ ቤት እየኖራችሁ እስከነበረ ድረስ already ተጋብታችሁ ነበር ማለት ይቻላል አይደለ? የቀራችሁ ነገር ለቤተሰብ ማሳወቅና የሆነ ድግስ ነገር መደገስ ነበር።
ድግስ ነገር መደገስ፣ ህጋዊ ማድረግ፣ ጋብቻችንን ህጋዊ ማድረግ፣ በቃ የኔም ቤተሰብ የእሷን ቤተሰብ ማስተዋወቅ።
ስለዚህ እሷ ለቤተሰቦቿ እንደነገረች አድርጋ ነግራህ ነበር መጀመሪያ፣ ተስማምታ ነበረ። በኋላ ላይ ግን እንዳልነገረቻቸው ነው የነገረች።
አዎ።
ያ ነው ያጋጫችሁ?
ያ ነው ግጭቱ፣ ዋናው ግጭቱ ያ ነው። በቃ ያው መጀመሪያ የነበራት ፍላጎት ከኔ ጋር መኖር እንደሆነ ነው የማውቀው።
አዎ፣ አይ እኔም ከነገርከኝ አንጻር ከአንተ ጋር እንደመኖር ብቻ ሳይሆን ሁሉ ነገር ቤት ጥላ እንግዲህ already መታ አንተ ጋር እየኖረች ነው ያለችው። ከዚህ በላይ እንግዲህ ለአንተ ያላትን ፍላጎት ምንም አይነት የሚገልጽ ነገር ሊኖር አይችልም። ምክንያቱም ያደረገችው ተግባር በጣም ትልቅ እንትን ነው፣ ፍቅሯን የሚገልጽም ነገር ጭምር ስለሆነ እኔም አምንበታለሁ። ነገር ግን ያው በእርግጥ ስሜታዊ ልንሆን እንችላለን፣ ግጭት ሊፈጠር ይችላል። እንደዚህ አይነት ነገር ላይ ያው ትዕግስት ቢኖረን የተሻለ ነው። ግን ደግሞ እንደዚህ አይነት ነገር ሲፈጠር ጥሎ ከመሄድ ይልቅ መነጋገር የተሻለ ነው ብዬ ነው ማምነው። ምናልባት ይሄን ነገር እያየችው ከሆነ እሺ፣ ከዛ በኋላ ምን ተፈጠረ? ከአንተ ሄደች፣ ወደ ቤተሰቦቿ ነው የተመለሰችው or ወዴት ነው የሄደችው? ማለት መጀመሪያ ምን ያህል ጊዜ ነው ከአንተ ጋር እዚህ አዲስ አበባ ላይ መጥታ ከአንተ ጋር ስትኖር የነበረው? ምን ያህል ጊዜ ነው አንድ ላይ ኖራችሁት? ከዛ ባሻገር ደግሞ ትውውቃችሁስ ምን ያህል ጊዜ ነው? በፍቅር አንድ ላይ ምን ያህል ጊዜ ነው ቆያችሁት?
ያው አንድ ቤት ውስጥ ስንኖር አመት ከ6 ወር ምናምን አካባቢ፣ በፍቅር ደግሞ ወደ 7 ወር ምናምን ቆይተናል።
ያ ማለት ወደ 2 አመት ከምናምን ኖራችኋል ማለት ነው አንድ ላይ።
አዎ፣ 2 አመት ከ1 ወር ማለት ነው የሚሆነው መሰለኝ። እና እንደዛ ኖረናል። በደንብ አውቂያታለሁ ብዬ ነው የማስበው። ገባ፣ እሷም በደንብ ታቀኛለች፣ እኔም በደንብ አውቃታለሁ። ተዋውቀናል ብዬ ነው የማስበው። ግን በዚህ መሀል ደግሞ ለቤተሰቦቿ አለመናገሯ እኔን ስሜታዊ ያደረገኝ። እንዴ ከማላውቀው ሰው ጋር ነው እንዴ የምኖረው? በእርግጥ መስዋዕት ከፍላለች ስልክ እዛ ቤተሰቦቿን ጥላ ነው የመጣችው፣ ዋሽታ ነው የመጣችው፣ እኔም ብላ ነው ተከትላ የመጣችው። እንደዛውም ሆኖ አንድ ቤት ውስጥ አብረን ኖረናል። እቺ ሰው ለእኔ የማፈቅራትን ያክል የምወዳትን ያክል መስዋዕት ከፍላልኛለች። ግን ምላሹ ለምን እንደሆነ አላቅም፣ ምን እንደቀየራትም ባላቅም፣ በመሀል ግን በሆነ ሰዓት በሆነ አጋጣሚ ተቀይራብኛለች። መስዋዕት እንደከፈለችው ሁሉ ያንን እጥፍ አድርጋ ተቃራኒውን ሰጥታኛለች። ቦታ እንዳልሰጠዋት እሷም እንደዛ ቦታ ሰጥታኝ መስዋዕት እንዳልከፈለችልኝ መስዋዕት እንዳልከፈልኩላት ያንን በሙሉ ተገላቢጦሽ አድርጋ ተቃራኒ አድርጋብኛለች።
ስለዚህ ከዛ ግጭት በኋላ እንግዲህ ወደ ቤተሰቦቿ ነው የሄደችው ነው ያልከኝ። ወደ ሀገሯ ነው የተመለሰችው።
አዎ፣ ወደ ሀገሯ ነው የተመለሰችው።
እሺ፣ ከዛ በኋላ ያለው ነገር ማለት ከሄደች ምን ያህል ጊዜ ሆናት ከዚህ?
ከሄደች ሰባተኛ ወሯ ነው የያዘችው። ሰባተኛ ወሯ ላይ ነች።
Okay፣ እዛ ከሄደች በኋላ communication ነበራችሁ? ያው እንደነገርከኝ አንቺም አውርቼሽ ነበርና ጓደኛዋ እንደሆንሽ ነግረሽኛል እሷ አይደለ? እስኪ ስለ እሷ መቼም በጣም የልብ ጓደኛዋ ስለሆንሽ እና አሁን የተፈጠረውን ነገር ስላወቅሽም ጭምር ነው ከዛ እዚህ የመጣሽው አይደለ? እስኪ ስለ እሷ የነበረው ነገር ገና ከእሱ ጋር ሲተዋወቁ ጀምሮ የነበረው ነገር ብዙ ነገር ታውቂያለሽ። ከዛም ባሻገር ከተጋጩ በኋላም እዚህም ተደብቃ አብረው ስትኖር የነበረው ነገር ታወያይሽ ነበር መቼም እንደ ጓደኛ አይደል? እስኪ የነበረውን ነገር አንቺ ጋር ያለውን ነገር እስኪ እውነታውን ነገር ነው።
እሺ፣ ያው ቤዛን ማውቃት ከልጅነት ጀምሮ ነው። አብሮ አደጎች ነን እና ለእኔ ጓደኛዬ ብቻ አይደለችም። ልክ ጓደኝነትን አልፈን እህትማማቾች የሚባል ደረጃ ውስጥ ነው ያለ ነው እና ለእኔ ምንም ነገር አትደብቀኝም። ሁሉንም ነገር ነው የምትነግረኝ። እኔም በቻልኩት መጠን አግዛታለሁ በሀሳብ። ለዛ ነው በደንብ የምንግባባው እና አባቷ ካፌ አለው፣ እዛ ነበረ ብዙ ጊዜ የምትውለው። Class መልስ እዛ ምናምን ትቀመጥ ነበር እና አማኒ ጋር የተዋወቀችው እቃ ያመላልስ ነበር የሆነ ስራው ማለት ነው። እና ልክ በዛ አጋጣሚ ነው ብዙ ጊዜ እዛ ይቀመጥ ነበር እና እሷ ለእሱ ያላት ቦታ ደስ የሚል ነው ማለት ይሄ ልጅ ደስ ይላል ምናምን እያለች የሚመጣበትን ቀን ሁሉ ታውቃለች። እና ልክ በሚመጣበት ቀን ከቀረ ምን ሆኖ ነው ምን ገጥሞት ነው እያለች ትጨነቅ ነበር። እና ይገርመኛል። ስለ ወንድ ልጅ እንደዛ አስባ አታውቅም። አባቷ ወታደር ነው። በጣም ቁጥጥር አለ። የሚገቡበት የሚወጡበት ሰዓት አለ። በጣም ብዙ ነገሮች አሉ እና ስለ ወንድ ልጅ እንደዛ አውርታኝ አታውቅም። እና ምን እየሆንሽ ነው ግን ቤዚቲ የታወቀች ነው እላት ነበር የሆነ የሆነ ሰዓት ላይ። ከዛ በኋላ ያው እሱም check እያረጋት መጣ። በዛ ምክንያት ነው ያው ተግባቡ፣ ስልክ ተለዋወጡ ምናምን ነገር እና በእኔ አላውቅም ብቻ የፍቅር ጥግ ማለት ነው አለ አይደል? ከተዋወቁ አሁን ወደ 3 አመት እየተጠጋቸው ነው አብረው ከሆኑ እና ለእሱ ያላት ስሜት ደስ ይላል። እኔ አላውቅም ብቻ የፍቅር ምሳሌዎቼ ናቸው። በጣም ነው የምታስብለት። ሲቀጥል ስልክ ብዙ ጊዜ ያወራሉ። እንዲያውም አንዳንዴ እኔ መስመር ላይ እየገባሁኝ ሁሉ 3 ሰዓት ምናምን የሚያወሩበት ሰዓት ይኖራል እና እያወራው ነው ብላ text ታደርግልኛለች። በዛ ልክ ነው ለእሱ የነበራት ፍቅር እና የሆነ ሰዓት ላይ አዲስ አበባ እንደምትሄድ ነገረች እና ስትነግረኝ አላማከረችኝም።
እና ግራ ገባኝ። ለምንድን ነው ሳታማክሪኝ ለምንድን ነው የምትሄጂው ምናምን ስላት መጀመሪያ ላይ አይ ሁሉንም ነገር ባልነግርሽ አለችኝ። ከዛ እኔ ራሱ የሆነ የምታደርገው ነገር ልክ እንዳልሆነ ገባኝ እና አይ የምታደርጊው ነገር ምንድን ነው፣ ለምንድን ነው የምትሄጂው ብዬ በቃ ያስኳት ማለት ነው። ለቤተሰቦቿ የተናገረችው ለስራ እንደምትሄድ ምናምን ነገር ነው ነግራ የወጣችው እና ከዛ ለእኔ ሲሆን ደግሞ በቃ አማኒ ጋር መሄድ እፈልጋለሁ፣ በጣም እንደምወደው ታውቂያለሽ፣ እሱ ጋር ልኖር ነው ምናምን ስትለኝ ግራ ገባኝ። እንዴ ቤተሰቦች ስላት በቃ እነሱ የሚያውቁት ብቻዬን እንደምከራይ ነው፣ እንደዛ ብዬ ነግራቸውና እሱ ጋር እኖራለሁ አለችኝ ማለት ነው። ከዛ እኔም በውሳኔዋ ላይ መግባት አልችልም። እሺ ደስ እንዳለሽ አልኳት። ከዛ አብረው ኖረዋል ብዙ። ከኖሩ በኋላ የሆነ ሰዓት ላይ ነው እንዲሁም ስልክ ሳውራት ሁሉ ነፃነት እንትን አይላትም፣ በደንብ አታወራኝም ምናምን ነገር እየተለወጠች መጣች። እና ምን ሆነሽ ነው በደንብ ማታወሪ ምናምን ስላት አይ በቃ ምናምን እያለች የሆነ የሆነ ነገር መደበቅ ጀመረች ከኔ ማለት ነው። እንደ በፊቱ ግልጽ አትሆንም፣ በቀን ብዙ ጊዜ አትደውልም ምናምን ነገር ነው። ምን ሆነሽ ነው ስላት በቃ ምክንያቷ ራሱ ደስ የሚል ነገር አይደለም የምትነግረኝ ምክንያት ታውቂ የለ አባቴ ሁኔታ እሱ እያሳሰበኝ ነው በቃ የምን ጊዜ ምክንያቷ። ከዛ ማን ደህና ነው ስላት እሱ ደህና ነው ምናምን ነገር አለችኝ ማለት ነው። ከዛ የሆነ ሰዓት ላይ ብዙ ከቆዩ በኋላ ስለ ሰርግ እያሰበ እንደሆነ አማኒ ነገረችኝ። ከዛ እኔ ግራ ገባኝ። ወይ ንገሪው ለአባትሽ ንገሪውና በቃ እንግዲህ የሚሆነው ነገር ይሁን ምናምን ስላት አይሆንም አልነግረውም አለችኝ። ግን እኔ ስለ ቤተሰቦቹ ሽር ጉድ እያሉ ነው፣ ብዙ ወጪ አውጥተዋል በሰርጉ ላይ እና ቬሎ ሁሉ አይቻለሁ ምናምን ስትለኝ እንዴ እሺ ብለሽ ካሰብሽበት ለምን አትነግሪውም? በቃ የሚሆነውን ነገር ንገሪውና ለጋሽ የሚሆነውን ነገር ይሁን ምናምን። እና በጣም የሚያስፈራት ነገር ደግሞ አገሯ ላይ ታጭቶላታል፣ ክፍለ ሀገር ማለት ነው። እና እሱን ነገር ደግሞ ሰምታለች። ይታይ እዚህ ሽር ጉድ እያለ ነው የአማኒ ቤተሰቦች አሉ እሷ ያሰበችው። ሲቀጥል ደግሞ በቤተሰብ ደግሞ ሌላ ባል መጥቶላታል እና እሱን ነገር ታውቃለች። እኔ መሀል ላይ ምን እንደማደርግ ሁሉ አላውቅም። እሷም በጣም ተወጣጠረች ማለት ነው። ወደ የትኛው ልሆን? አባቷ በጣም እኔ እንጃ ብቻ በጣም strong ነው እና የእሷን ጉዳይ ስላለ በዛ መሀል ነበር የተጨናነቀችው። ከዛ ውሳኔ ስትሰጥም እንትን አላልኩም፣ አልሰማውም። እኔም ባውቀው አማኒ ጋር እንደሆነች ነው። ከዛ የሆነ ሰዓት ላይ በቃ ድረስ ብላ ነው የመጣችው። ስትመጣ ራሱ በጣም ነው የደነገጥኩት። ምን ሆነሽ ነው አንቺ በሰላም ነው ምናምን አልኳት። ያው ያለው ነገር ሰለቸኝ አለች። ሰለቸኝ በቃ ምንም አልቻልኩም።
ማለት ቆይ እዛ ጋር ቤተሰቦቿ ሌላ ትዳር አጭተውላት ነበር ነው?
ያው የአባቷ የቅርብ ጓደኛ ልጅ ነው ልጁ ማለት ነው የታጨላት ልጅ እና ለስራ እዚህ ሀገር የለም፣ ወደ ውጭ ሀገር ነው ያለው እና ለሱ ነው የታጨችው። እና ልክ ስትመጣ በጣም ነበር የደነገጥኩት። አንደኛ ቀድማም አልነገረችኝም። ልክ ከመጣች በኋላ ለምን መጣሽ፣ ለምን ሳትነግሪኝ ነው ያልኳት። እኔ መጀመሪያ ደህንነቷን ያሳሰበኝ። ከዛ ተጣላን አማኒ ጋር አለች። አማኒ ጋር ተጣላችሁ ስላት አዎ ተጣልተናል አለች። እንዴ ለምን ተጣላችሁ አልኳት። ማለት ግራ ገባኝ። የነበራቸው ፍቅር ስልክ እንኳን ካላነሳላት እንዴት እንደምትጨነቅ አውቃለሁ። ቤት ሳይመጣ ሲቀር እንዴት እንደምትሆን አውቃለሁ። ሲቀጥል ደግሞ አባቷን ዋሽታ አዲስ አበባ ድረስ ሄዳለታለች። እሱን ፍለጋ ነው የሄደችው እና በድንገት መጥታ ከዛ ልክ ተለያየን ስትለኝ ግራ ገባኝ ማለት ነው። ከዛ በቃ አልተስማማንም አለች። አይ ከዚህ ያለውን ህይወት ያንኛውም ነገር ግራ አጋብቶኛል። እኔ የታጨችበት ጉዳይም ስለነበረ የእሱንስ ምን ልታደርጊ ነው ምናምን አልኳት። ውሳኔ አልሰጠችም በሰዓቱ። አማኒ ጋርም ብዙ ጊዜ ይደውልልኝ ነበር ለኔ አማኒ። አታነሳም ስልክ አታነሳም፣ ይጠራል እየጠራ ነው ስላት እንኳን አይ ተይው ነው የምትለኝ። እና የሆነ ሰዓት ላይ ደግሞ ስልኳን ጭራሽ አጠፋች ማለት ነው። እና ደህንነቷን ይጠይቀኝ ነበረ። ደህና ናት ሲለኝ ያው ደህና ናት እለዋለሁ። ያለውን ሁኔታም አወራዋለሁ። ማለት ፍቅራቸው ተመልሶ አንድ ላይ ይሆናሉ የሚል እምነት ነው የነበረኝ ከነበራቸው ፍቅር አንጻር ማለት ነው።
እሷስ እዛ ከመጣች በኋላ ምን የተቀየረ ነገር አለ? ማለት ስለ እሱ ያላት አመለካከት ተቀይሯል ነው ወይስ ፍቅሯ እንደነበረ ነው?
እሱን ስለ እሱ ማውራት አትወድም። በመጣችበት ሰዓት ስሜቱ እንዳላት ያስታውቃል እኮ፣ ግን እንደ በፊቱ አይደለም። አማኒ አማኒ እያለች ስትንሰፈሰፍ የነበረው ነገር ያን ነገር የለም። እና እኔ እንዲያውም ግራ ይገባኝ ነበር። ትወጂዋለሽ እኮ ለምንድን ነው እንደዚህ የምትይው ምናምን እላት ነበረ። ማለት እኔ የማደላው ወደ አማኒ ስለሆነ ማለት ነው። ፍቅር ይበልጣል ብዬ አስባለሁኝ። ለዛ ነው። ግን እሷ ስልክ ሲደውልም አታነሳም እንዳልኩ። እንዲያውም እኔ ሳነሳ ሁሉ ትናደድ ነበር። በቃ አታንሺ፣ ለምን የኔ ህይወት ነው አይደል አያገባሽም ሁሉ ትለኛለች የሆነ ሰዓት ላይ። እና እኔ ግን ስልክ እያነሳው ደህንነቷን ቢያንስ አሳውቀው ነበረ። እና ከመጣች በኋላ ግን ከአዲስ አበባ በጣም ብዙ ነገሯ ነበር የተለዋወጠው። ተደብቃ ታለቅሳለች። በቃ የማላውቀው ጭንቀት አትወድም ነበር። ከዛ በጣም ትጨነቃለች። አብረን ተቀምጠን እያወራኋት እኔ እሷን ለማዝናናት ለማሳቅ አወራታለሁ፣ እለፈልፋለሁ ምናምን ምንም ነገር በቃ አይሰማትም።
እና ምን ሆነሽ ነው አንቺ ድንጋይ እየሆንሽ እኮ ነው እላታለሁኝ። ታለቅሳለች፣ ራሷን ትታመማለች፣ ትተኛለች፣ ትነሳለች። በቃ የማታደርገው ነገር አልነበረም እና stress ውስጥ ነበረች። እኔ የማላቃት ቤዛ ነበረች።
ማለት እየነገርሽኝ ካለሽው ነገር አንጻር ስነሳ ያው የፈለገ ነገር ቢሆን በውስጡ አሁን ድረስ የእሱ ፍላጎት እንደነበረ ነው እንዳላት ጭምር ነው እየነገርሽኝ ያለሽው። እሺ ከዛ በኋላ ምንድን ነው የተፈጠረው? ምንድን ነው ያደረግከው አንተ? ምን ወሰንክ? እሷ ከሄደች በኋላ ምን ለማድረግ ሞከርክ?
እኔ ያው እሷ ትመጣለች በሚልም ስጠብቃትም ነበረ። ስልህ እንደዚህ ጨክናም ትሄዳለች አላልኩም። ጨክናም ብትሄድም ግን ተመልሳ ትመጣለች የሚል እሳቤ ነበረኝ። ቢያንስ ከነገ ዛሬ ተሻሽላ በቃ ትመጣለች የሚል እሳቤ ነበረኝ። Bye bye የምመጣ ነገር አይደለም። ሰርጉም እየተቃረበ መጣ። ያው ያለኝ አማራጭ ሰርጉን በቃ አይ እዛ ቤተሰቦቿ ጋር የሆነ ችግር ስለገጠማት ሄዳለች። እዛ ያላትን ነገር ትጨርስ፣ በጣም አስቸኳይ ጉዳይ ስለሆነ ነው የሄደችው። ስለዚህ ሰርጉ ይቆይ ወይንም ደግሞ ቢቻል ቢቻል ለአንድ አመት አራዝሙት አልኩ፣ ቤተሰብን ማለት ነው። እንዴት ዘመድ አዝማድ አውቋል እኮ ምናምን ነገር፣ አይ በቃ ከእሷ ችግር አይበልጥም አልኳቸው። እውነትም ቤተሰቦቼ የኔን ሀሳብ ተቀብለው እሺ ነው ያሉት። ሰርጉን እንዳልኩ በመሀል አረገብኩት። ሰርጉ ይቆይ ተባለ። ቤተሰቦቼም ተስማሙ። እሷ ከሄደች በኋላ ያለሁበት ሁኔታ ጥሩ አይደለም ስልክ በቃ ይሆናል አይደለ፣ ተስፋዬ ሙጥጥ ብሏል። ጨለማ ሆኖ ነው የሚታየኝ ህይወቴ በሙሉ ማለት ነው። ምክንያቱም አላማዬ አንድና አንድ እሷ ነች። ከእሷ ጋር ልጅ ወልጄ ከእሷ ጋር የተሻለ ህይወት ለራሴ አምጥቼ ለልጆቼ ጥሩ ነገር ጥሩ ቅርስ ይዤ ነው ሀሳቤ ማለት ነው። በዚህ አጋጣሚ እሷ ጥላኝ ስትሄድ በዛ ላይ ደግሞ በእኔ ላይ የዚህን ያክል ክህደት በጣም ከባድ ነው። አሁን ያለሁበት ሁኔታ በጣም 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 አስቀያሚ ሁኔታ ነው። በቃ ለራሴ ያለኝ አመለካከት ሁላ በጣም ነው የሚያስጠላው። በቃ ራሴን ጠላሁት። በቃ ሰው ሁሉ ያስጠላኛል አሁን ላይ። ምክንያቱም ያመንከው ሰው ሲከዳ፣ የወደድከው ሰው ጥሎ ሲሄድ በቃ ይሆናል አይደለ፣ እንጀራ አሳይቶ ክንካ ብላ እያለ ያንን እንጀራ ወስዶ ወደ ራሱ ጉርስ የማድረግ ነገር ማለት ነው። አሁን እንጀራ ቀረብኩልክ እንካ ብላ ብዬ ልበላው ሰፍ ስትል ያንን እንጀራ ውስድ አድርጌ ለራሴ ጉርስ እንደማድረግ ማለት ነው። በእኔ ላይ የተፈጸመው ክህደት ያ ነው። ይሄ ደግሞ ለእኔ ምንም ጥሩ ስሜት አይሰጠኝም። እኔን ሌላ tension ውስጥ ነው የሚጨምረኝ። አሁንም ያለሁበት ሁኔታ ጥሩ አይደለም። ብቻ አለ አይደለ እኔ ለቤተሰቦቼ ምን ብዬ መናገር እንዳለብኝም አላቅም። በሬን ዘግቼ ነው የምውለው። በቃ ያው አስቀያሚ ሱስ ላይ ነኝ ያለሁት አሁን ላይ ምናምን ይዤ እገባለሁ። በሬን ዘግቼ እውላለሁኝ። እዛው ማድረግ ያለብኝን አረጋለሁኝ። ከዛን ማታ ሲመሽ እወጣለሁ። በቃ በየጭፈራ ቤት በየመጠጥ ቤት ነው የምገኘው። እንደ አጋጣሚ የሆነ ጊዜ ላይ መጠጥ ቤት አረቄ ቤት ገብቼ እየጠጣሁ እያለ አጎቴ ምን እግር እንደጣለው አላውቅም መጣ። መጥቶ በቃ ምን ሆነህ ነው ምናምን ነገር አለኝ። ደህና ነኝ እባክህ ምናምን ያለሁበት ሁኔታ ደስ ስለማይል በቃ ናውጣ እስኪ ምናምን አለኝና ሂሳብ ከፈለና አስወጣኝና የሆነ ጭር ያለ ቦታ ላይ ወሰደኝና ምን ሆነህ ነው? ጥሩ ሁኔታ ላይ አይደለም፣ ሰርጉም ተሰርዟል። የእናቴ ወንድም ነው እና ሰርጉም ተሰርዟል እና ምክንያትም ምንድን ነው አብራክ የለችም ምናምን ነገር አለኝ። አዎ አብራኝ የለችም። ያለውን ነገር ነገርኩት። በቃ ያለሁበትን situation በደንብ አድርጌ ከነገርኩት ካልኩ በኋላ በቃ እኔ ለአንተ ያልሆንኩ ለማን ልሆን ነው እንዲህ? ምንም ቢሆን እኮ ስጋዬ ነክ። ስለዚህ ያለችበት ቦታ ንገረኝ፣ እኔው ራሴ በስነ ስርዓት ሄጄ አስታርቃችኋለሁ። እንደዚህ ስትሆንማ ማየት አልችልም አለኝ። እውነትም ደስ አለኝ በሰዓቱ። በቃ አለ አይደለ ደስ ብሎኝ እሺ በቃ እንደዛ ከሆነ እሺ አልኩኝ። በቃ ለማንም ሳትናገር በሚስጥር እናድርገውና ሂድና አግኛት፣ ያለውን ነገር በደንብ አውራት፣ እንደምንም ብለህ ቤትም ምንም ምንም ብለህ ይዘህልኝ ና ነው ያልኩት ማለት ነው። እውነትም ሀሳቤን ተቀበለ። በሶስተኛው ቀን ብድግ ብሎ ሄደ። ከዛን የእሷን ስልክ ነው የሰጠሁት። በቃ ለማግኘት፣ እሷን ለማግኘት፣ ፍቅረኛ ቤዛዊትን ለማግኘት የእሷን ስልክ ሰጠሁት። የእሷን ስልክ ተቀብሎኝ ደወለላት። የት አካባቢ ናችሁ ምናምን የሚለውን ከእሷ information ወሰደ። ሄደ እደውልላታለሁ። ያው በቃ እያወራኋት ነው። አሁን ትስተካከላለች፣ አይዞህ አንተ ጠንከር በል፣ ምንም ያሳስብህ ነገር የለም ሲለኝ ተስፋ ዘራው ታውቃለህ።
አንቺ ጋር ነበር የደወለው የእሱ አጎት?
ያው እኔ ጋር ነበር የደወለው እና ያለንበትን ቦታ ጠየቀኝ። አቅጣጫውን ነገርኩት፣ በደንብ ነገርኩት። እሱም ሳይሳሳት መጣ።
Okay፣ መጥቶ አገናኘሽው?
አዎ ተገናኙ። ማለት እኔም የእሷን ስልክ ነበር የሰጠሁት። ከዛ ስልክም ስለማታነሳ አታነሳም አለኝ። ሂጄ ነገርኳት። የሆነ ሰው ሊያገኝሽ ይፈልጋል ምናምን ነገር ነበር ያልኳት። መጀመሪያ እምቢ አለች። ከዛ ግን ኧረ እኔ ለመንኳት ማለት ነው። እዛ አዲስ አበባ ድረስ መጥቶ እንዴት ነው እምቢ የምትይው ምናምን ስላት እሺ በቃ ብላ ወጣች። አገኘችው። ያው እሱ እና እሱ ሲገናኙ እኔ ተመለስኩ ማለት ነው።
ከዛ በኋላ አናግራው ነገር ማለት የተፈጠረው ነገር ነግራሻለች?
አዎ ነግራኛለች። ማን ነው ሰውየው ስላት ያማን ያጎት ነው አለችኝ። እና ከዛ በኋላ በጣም ይመላለስ ነበር እንደውም ሰውየው እና ልክ ሲመላለስ ተመስገን ፈጣሪ ከአማኒ ጋር ሊታረቁ ነው ብዬ ነው ያሰብኩት እኔም ማለት ነው።
እሺ፣ ከዛ በኋላ ምን ተፈጠረ? አጎት ምን አይነት ምላሽ አመጣለን?
አጎቴ አጎት እንበለው ግን አጎት አይደለም፣ በስጋ አጎት ነው፣ ግን ውስጡ መርዝ ሆኖ ነው ያገኘሁት።
አልገባኝም። ቆይ ማለት ለምንድን ነው እንደዚህ እያልክ ያለው? ቅድምም ብለህ ነበር፣ አንድም በፍቅረኛ ስትከዳ ሁለትም በአጎት ስትከዳ እያልከኝ ነበር እና ምንድን ነው የተፈጠረው? ሄዶ አላስማማችሁም? አላስታረቃችሁም?
ያው የተናገረው ሌላ ነው፣ የተገበረው ሌላ ነው። ከዚህ ተስፋ ሰጥቶኝ የሄደው ከተስፋም በላይ ተስፋ ነው ሰጥቶኝ የሄደው። እዛ ደርሶ ግን ሙሉ ተስፋዬን ያጨለመው።
ማለት እንዴት?
ያው ሄደ፣ አገኛት፣ አናገራት። የእሷ ምላሽ ምን እንደሆነ አላቅም፣ ግን እዛ ሄዶ የሰራው ነገር ጥሩ አይደለም። ደግሞ በተለይ ተስፋ ያረክበት ሰው፣ የራስ የምትለው ሰው ሲከዳ ቅስም ይሰበራል። እናም አሁንም በቃ አለ አይደለ ተስፋዬ ተሟጧል። ብቻ ያለሁበት ሁኔታ በጣም ያስጠላል። ማንን ማመን እንዳለብኝም አላቅም። ብቻ ከፍቅረኛዬ ጋር ብዙ ጊዜ ቆይቷል። እዛ በነበረ ጊዜ ስደውልለት ለተወሰኑ ቀናቶች ስልኬን ያነሳ ነበረ። ከዛን እያለ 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 ስልኬን አለማንሳት፣ ከዛን ስልኬን ብሎ ካረገ፣ ከዛም በሌላ ስልክ ደውላለሁ። ልክ የኔ ድምፅ መሆኑን ሲሰማ ይዘጋብኛል።
ማለት ምን ማለት ነው? አጎት ነው አይደለ?
አጎቴ ነው።
ለምን እኮ ለምንድን ነው ያን ነገር የሚያደርገው? ሊያስታርቀ ነው የሄደው አይደለ? እዛ ድረስ
ነበር። ለስሙማ ሊያስታርቀኝ ነበረ። እዚህ እኮ ከዚህ ሲሄድ እኮ አለሁልህ፣ እንዲህ ስትሆን ማየት አልፈልግም፣ ያንተ ችግር የኔ ችግር ነው። በደንብ ቀብቶኝ ነው የሄደው። ስለ በፊትም ይሄ ባህሪው አለ፣ በደንብ ያስመስላል ምናምን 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 ከሰው ጋር ተመሳስሎ የመኖር ምናምን ነገር አለችው፣ ይችልበታል። በቃ ከእያንዳንዱ ሰው ጋር ከመጣው ሰው ሁሉ ጋር ተመሳስሎ መኖር ይችልበታል። በቃ ያለው ባህሪ ይሄ ነገር ነው። እኔንም በዛን ሰዓት በደንብ አድርጎ አውርቶኝ በቃ ተስፋዬን በደንብ አብርቶልኝ ይዟት እንደሚመጣ ውስጤ አምኗል። በቃ ለእኔ ነገረኝ አንዴ ሁለቴ እንደሄደ ነው። በጣም በተደጋጋሚ እንደሄደ የሰማሁት ደግሞ ከእሷ ነው። በተደጋጋሚ ይመላለስ እንደነበረ፣ እዛ ካፌ ላይ ይመላለስ እንደነበረም ካፌ ቦታው ላይም እንደምታየው እሷ ነች የምንነግረኝ።
አልገባኝም።
በቃ
አንተ እሷን ከአንተ ጋር ለማስታረቅ የሄደበት ጉዳይ ሁለቴ ብቻ እንደሄደ ነው የነገረህ?
አዎ።
ግን ደግሞ በራሱ መንገድ እየሄደ ነበር ነው።
በራሱ መንገድ እየሄደ ነበር። ነገር ግን ከእሷ ስሰማ ደግሞ በራሱ መንገድ ሲሄድም ያው አለ አይደለ የተላከ ሽማግሌ ዋሽቶ ነው የሚያስታርቀው።
አዎ።
ስለዚህ በቃ እንደምንም እሷን ማሳመን አቅቶት በራሱ መንገድ እሷን ሊያሳምንልኝ ነው የሚል እሳቤ ነበር እኔ ውስጥም። መጨረሻ ላይ በቃ እኔን ማግኘት ጭራሹኑ አይፈልግም።
እስከናንካቴውም ጠፋ። እሷ ጋም መደወሌን አላቆምኩም። እሷ ጋር እደውላለሁ በተደጋጋሚ ስደውል ቤዛዊት ደህና ነች፣ እየሄድሽ እያገኘሻት ነው፣ ደህና ነች ስለ እንዴ ምን ሆነህ ነው? አጎትህ እኮ ይዟት ሄዷል። ወዴት ነው ይዟት የሚሄደው? ወደ አዲስ አበባ ወደ አንተ ጋር ይዟት ሄዶ የለ እንዴ? አጎትህ እኮ ይዟት ሄዷል። እንዴ እኔ ደግሞ ተደናገጥኩኝ ታውቃለህ በዛን ሰዓት። ምክንያቱም እኔ እንደዚህ አልጠበቅኩም። አጎቴ ይዟት ከመጣ ቀጥታ እኔ ጋር ይዟት እንደሚመጣ ነው የማውቀው። አጎቴ ደግሞ እኔ ጋር አላደረሳትም ጭራሹኑ ማለት ነው። አጎቴ እስከነጭራሹኑ ከናንካቴውም የለም። ስልክም ስደውልለት አይሰራም፣ የእሷ ስልክም አይሰራም፣ የእሱ ስልክም አይሰራም።
በሰዓቱ በጣም ነበር የደነገጥኩት። ያው ማለት አጠያየቁም ልክ ስልክ ደውሎ ሁሌም check ያደርጋል ነገር ያለው። ከዛ ደህና ነች ሲለኝ እኔ በጣም ነው ግራ የገባኝ። እንዴ አንተ ጋር እንዴ መጣለች እኮ አጎቴ ይዟት መጥቷል አልኩት ማለት ነው። ከዛ እንደዛ ስለው በጣም ነው የደነገጠው። ኧረ እኔ ጋር አልመጣችም አለኝ። እና ደግሞ እንዳልኩ አጎትየው ብዙ ጊዜ ይመጣ ነበረ ካፌያቸው ጋር ምናምን እና በጣም እኮ ብዙ ጊዜ እኮ ሲመጣ ነበር ስለው ጭራሽ ሁለቴ ብቻ ነው እንዴ መጣልኝ ማለት ነው። ከዛ ደነገጥኩኝ። እኔ ምን እንደተፈጠረ ሁሉ አልገባኝም። ደውልላቸው አይ መጣለች ከመጣች እኮ 4 ቀን ሆናት አልኩት። ያ ከመሄዷ በፊትም አውርቻት ነበር እና አማኒ ጋር እንደምትሄድ ነበር የነገረችኝ። የሸኘዋቸውም እኔ እስከ መናኸሪያው አድርሻቸዋለሁ እና አማኒ ጋር እንደምትሄድ ስለነገረችኝ እሱ ደግሞ ጭራሽ አልመጣችም ሲለኝ በጣም ነበር ግራ የገባኝ ማለት ነው። ከዛ ስልካቸውም አይሰራም፣ ስልኳም ስሞክረው አይሰራም።
ከናንካቴው ጥርግርግ ብለው ጠፍተዋል።
አዲስ አበባ ከመጡ በኋላ ስልኳ አይሰራም።
የእሷን ስልክ ስሞክረው አይሰራም። የአጎትየውንም ሞክረው አልኩት፣ አማኒ ሞክረው ግን አይሰራም ስልካቸው።
መጀመሪያ ያው ምን ሆኖ ነው ብዬ ደንግጬ ነበረ። ምን ችግር አጋጥሟቸው ነው? ምን አይነት አደጋ ቢደርስባቸው ነው እኔ ጋር እየመጡ በዛው ጭልም ብለው የቀሩት? እውነትም ይዟት ከመጣ እሰየው። ያው እሷ እንደነገረችኝ ከሆነ ይዟት ከመጣ እሰየው፣ በቃ ሚስቴን ይዞልኝ መጣ። የምወዳትን ፍቅረኛዬን እውነትም ቃሉን አክብሮ ይዞልኝ መጣ። ውሎ ሲያድር በቃ ቅዥቢ እንደሆነም ስለማቅ እያጠራጠረኝም መጣ። ከዛን እኔም ወደ መፈለግ በቃ ወይ የሆነ አደጋ ደርሶበት ነው ወይ የሆነ ተንኮል ሰርቶ ነው። ያው በዛው ቅልጥ እንዳለ ሳቅ በፊት ይኖርበት የነበረበት ቤት እቤቱ ሄድኩኝ። እቤቱ ሲሄድ እንደለቀቀ ነገሩኝ፣ እዚህ ጭራሹንም እንደሌለ። ከዛን ስልኩን ሳፈላልግ ያንኛውን ሲም መጀመሪያ ከኔ ጋር ይደዋወልበት የነበረውን ሲም ካርድ አይሰራም፣ ሌላ ሲም ካርድ እንዳወጣ ነገሩኝ። ያንን ስልክ ቁጥር ሰጡኝ። በዛ ስልክ ቁጥር ስደውልለት እንደተለመደው አያነሳም። የእኔ ድምፅ መሆኑን ሲሰማ ይዘጋዋል። እኔም አልተቀመጥኩም፣ ማፈላለጌን ቀጠልኩበት። ቤት ያገኘለትን ደላላ እዛው ከሰፈር ልጆች መጠየቅ ስጀምር ደላላውን አሳዩኝ። ደላላውም እግዚአብሔር ይስጠው የተከራየበትን ቤት ያከራየው እሱ ያገናኘውን ቤት አሳየኝ። ሄድኩኝ፣ እዛው ቤት ደረስኩኝ። ስደርስ ግን የገዛ ሚስቴን እዛው ቤት ውስጥ አገኘኋት። እዛው እሱ የሚኖርበት ቤት ውስጥ። በሁኔታው ተደናገጥኩኝ። ልሳቅ እንጂ ምን አደርጋለሁ? ተደናገጥኩ። ጎረቤት ስጠያይቅ እቺ ምኑ ነች አልኩኝ። ሚስቱ ነች። ሚስቱ ነች? አዎ። አላመንኩም። ሌላም ሰው ሄጄ ጠየቅኩኝ፣ ሌላ ጎረቤት ማለት ነው። እቺ አብራው የምትኖረው ምኑ ነች ምናምን ስል አንተ ምኑ ነህ? አይ አጎቴ ነው። እንዴ ሚስቱ ነች አታውቅም ማለት ነው? አረ አውቃለሁኝ ብዬ እንዳልሰማ ሆኜ ሄድኩኝ ተመልሼ። እኔም በሁኔታው ተወዛግቤ ስለነበረ ለማመንም ከብዶኝ ስለነበር ጎረቤትም ስጠይቅ ሚስቱ ነች አሉኝ። ግን በደንብ ለማረጋገጥ አልኩኝና ሁኔታው በቃ አዲስ ቤትም አዲስ ስለሆኑ ምናልባት ጎረቤት ተወዘጋግቦ ሊሆን ይችላል ብዬም ጓደኞቹን ፍለጋ ሄድኩኝ። ጓደኞቹን አገኘኋቸው። ሚስቱ ነች አገባ ስላቸው አዎ አግብቷል፣ ሰሞኑ እንደውም ፕሮግራም ነበረ። ያው አብዛኛው ጊዜ ከቤተሰቦቹ ጋር ስለማይስማማ ከእህቱም ጋርም ጸብ ስለሆነ ይሆናል ያልመጣችሁት ብለን ነው ያሰብነው እንጂ እናንተም መምጣት ነበረባችሁ እኮ ፕሮግራም ነበር አሉ። ያው መካዴን በዚህ አረጋገጥኩኝ። ከባድ ነው። በዘመድህ እንዲሁም ባጎትህ በፍቅረኛ በምትወደው ሰው መከዳት ከባድ ነው። ያለሁበት ሁኔታ በጣም ያስጠላል። ራሴን በቃ በመጠጥ ነው እየደበቅኩት ያለሁት፣ ራሴን ለመርሳት ከእንደዚህ አይነት በቃ አለ አይደለ፣ ራሴን ለመርሳት በየቀኑ ማላረገው ነገር የለም። ስራዬንም ትቻለሁ። ቤት ኪራይም ምንም ከበር የሚያደርገው ቤተሰብ ነው። ቤተሰብ ደስ የሚለው ነገር ለእኔ ጥሩ እንክብካቤ አላቸው። ሰው ልካለሁኝ፣ የቅርብ ጓደኛ ያለ ብር ይዞልኝ ይመጣል። በዛ ነው ያለሁት እንጂ ስራም እየሰራው አይደለም። እንዳልኩ ራሴን በሱስ ነው ደብቄ የምውለው።
ከዛ በኋላ አጎትህን ልታገኘው አልሞከርኩም? በምንም ታምር አላገኘኸውም? ድጋሚም ወደዛ አልሄድኩም?
ባገኘውም እሷንም ሆነ እሱንም ባገኘው ባናግራቸው ጥሩ ነገር አይፈጠርም። ምክንያቱም በመሀል ስሜታዊ እሆናለሁ። እሱን ወይ የሆነ ነገር አረጋለሁ ወይ እሷን የሆነ ነገር አረጋለሁ። ጥሩ ነገር አይፈጠርም። ስለዚህ ያለኝ አማራጭ ራሴን መደበቅ ነው፣ ራሴን መርሳት ነው። ከእንደዚህ አይነት ጭንቀት ለመላቀቅ ስል everyday በቃ መጠጣት፣ መቃም፣ በቃ ሱስ ውስጥ ነው ያለሁት። አሁንም ቢሆን በቃ ለማንም መናገር አልፈልግም ነበረ። እናንተንም ቢሆን እሷ ነች ይዛችሁ የመጣችሁ። ያው ከመጣችሁ አይቀር ልንገራችሁ፣ ውስጤ ተቀብሮ ከሚበስል አለ አይደለ ትንሽ ለእናንተ ስናገር ቀለለኝ። ምክንያቱም እስከ ዛሬ ድረስ በቃ ከቤተሰቦችም ተደብቄ ነው ያለሁት፣ ከራሴም ተደብቄ ነው ያለሁት። ምክንያቱም ውስጤ የሚለኝን ነገር አላዳምጥም። ውስጤ እንደሚለኝ ከሆነ ራሴን ባዳምጠው ወይ እሱን ወይ እሷን ሄጄ የሆነ ነገር አደርጋለሁ። ደመ ከልብ መሆን አልፈልግም። በቃ ራሴን ያለኝ አማራጭ በሱስ ውስጥ መደበቅ ነው፣ በመጠጥ ውስጥ መደበቅ ነው።
ይህን ነገር አንቺ ስትሰሚ ምን አይነት ነገር ማለት ምንድን ነው የተሰማሽ? ያደረግሽው ነገር አለ? Already መጥተሻል አዲስ አበባ ድረስ ሄደሽ ለማናገር ሞክረሻል?
አይ፣ እኔ እንኳን ሂጄ ላናግራት አልሞከርኩም። ምክንያቱም ከዚህ በፊት የሆነ ነገር ከማድረጓ በፊት ቀድማ ነበር የምጠይቀኝ። አሁን ግን ልክ አማኒ ጋር ነው የሚሄደው ብላ እንኳን አጎትየው ጋር ስትሄድ ለእኔ አልነገረችኝም። ስለዚህ የሆነ ትልቅ ምክንያት አላት ብዬ አስባለሁ። ያንን ደግሞ አሁን እኔ ሂጄ ብጠይቃት ምክንያቷን ልትነግረኝ አትችልም በዚህ ሁኔታ ብዬ አሰብኩኝ። ከዛ አማኒ ሄዶም ሲያጣራ እንደዛ ነው ሲባል በቃ እኔ ሂጄ ልጠይቃትም አላሰብኩም። መጣሁኝና ያው እሱን ላረጋጋው ብዬ ነው ያሰብኩት። እና አንተንም የጠራው ሚዲያ ላይ የብዙ ሰው ችግር ስትፈታ ስላየሁኝ ምናልባት መፍትሄ ካመጣህልን፣ ችግራችን መፍታት ከቻልክ እና ደግሞ ማህበረሰቡ ሊማርበት ከቻለ ብዬ ስላሰብኩኝ ነው። ያው አማኒም አልፈቀደም ነበር። ያው ከገባችሁ በኋላ ነው እንትን ያልኩት ማለት ነው።
እንግዲህ ከነገራችሁን ታሪክ አንጻር ስነሳ በጣም ግራ የሚያጋባ ነገር ነው እየሰማን ያለ ነው። ምክንያቱም በምን ታምር ነው አጎትየው እንግዲህ ሊያስታርቅ ሄዶ የገዛ የእህቱን ልጅ ፍቅረኛ ወይም ደግሞ ሚስትም ማለት ይቻላል እኮ 1 ዓመት ከ6 ወር አካባቢ አንድ ቤት ውስጥ አንድ ላይ ከኖሩ ባልና ሚስት ናቸው እነዚህ ሰዎች። እና እንዴት ምን አድርጎ በምን ታምር አይምሮ ቢቀየር የሱስ በምን እንዴት አስተሳሰቡ ቢቀየር እሷንስ እንዴት ብሎ ቢያሳምናት ነው ሚስቱ አድርጎ ሊያስቀምጣት የቻለው? ይሄ ነገር እኔ ትንሽ ግራ እያጋባኝ ጥያቄ እየሆነብኝ ያለ ነገር ነው። እና የተቻለን ነገር እኛ ለማድረግ እንሞክራለን። ነገር ግን እንደው ይሄንን ነገር ወደ እናትህ ወደ ቤተሰቦችህ በቃ እሱን ሊያናግሩት ወደሚችሉት ዘመድ አዝማዶች ልትሄድ አልሞከርክም? በዛ ማለት በቤተሰብ ለመፍታት አልሞከርክም ጉዳዩን?
ማለት ይህንን ምን ብለህ ትነግረዋለህ? ስልክ ለቤተሰብም ሆነ ለጓደኛም ሆነ ምን ብለህ በቃ አለ አይደል አጎቴ ሚስቴን አገባ ሎሪውም አያምርም። ስለዚህ ያስጠላል። ያለኝ አማራጭ አይደለም ለሰው ልናገር ይቅርና ውስጤ ራሱ በደንብ እንዳያብሰለስለው ነው ራሴን በመጠጥ የደበቅኩት። ገባ? ከእንደዚህ አይነት ሀሳብ ከእንደዚህ አይነት አስተሳሰብ ለመውጣት ስል ነው ስራም ሆነ ምንም ሆነ በቃ አለ አይደለ ከሰው ጋር ያለኝን ግንኙነትም ያቆምኩት ማለት ነው። ብቻዬን ነው የምጠጣው፣ ብቻዬን ነው የምቀመው፣ ብቻዬን ነው የማጨሰው፣ ብቻዬን ነው የምተኛው፣ ብቻዬን ነው የምኖረው። ቤተሰቦቼንም አላገኘም። ያ ማለት ምንድነው? ከእንደዚህ አይነት ሀሳብ ውስጥ ለመውጣት ስል ነው። አይደለም ለሌላ ሰው ልናገር ይቅርና ራሴንም እየሸወድኩት ነው።
አማኒ አሁን ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው ያለው። ማለት እኔ የማውቀው ስርዓት ያለውን አማኒ ነው። ሲያወራ እንኳን ቃላት መርጦ የሚያወራ አማኒ ነው የማውቀው። አሁን ግን ይቅማል፣ ያጨሳል፣ ይጠጣል፣ ልክ እንዳለ ብቻውን ነው እንትን የሚለው እና እኔ ከመጣሁ በኋላ ነው ሁኔታዎችን ሁሉ የተረዳሁት እና በጣም ራሱን ጥሏል። ለቤት የነበረው ሴፍ አሁን ምንም ነገር ላይ በቃ ትኩረት እያደረገ አይደለም፣ ስራም አቁሟል እና በጣም ከባድ ሁኔታ ውስጥ ነው ያለው።
አዎ እኔም ትንሽ ጨነቀኝ የነገርከኝ ነገር፣ ታሪኩ በጣም ትንሽ ያስጨንቃልና ግራ የሚያጋባም ነገር ስለሆነ በእርግጥ ትልቅ በደል እንደሆነም ነው ማምነው ነውም ጭምር። ብቻ የተቻለኝን ነገር ለማድረግ ሞክራለሁ። አድራሻቸውን ትሰጠኛለህ ከቻልክ፣ ያለችበት ቦታ ድረስ ሄጄ እሷን መጀመሪያ እሷን ነው ምክንያቷ ምን ሊያሳምናት እንደቻለ አንተን ለምን እንድከዳ አንተም ብላ መታ ወዳም ላይሆን ይችላል፣ ወዳም ሊሆን ይችላል፣ አይታወቅም። እሱ
እንዴት ነው ወዳ ላይሆን የሚችለው?
አዎ ምን አለ መሰለህ፣ እኛ የሰው ልጆች ነን ማለት በብዙ አይነት ነገሮች እንታለላለን፣ በብዙ አይነት ነገሮች እንሸወዳለን። ከዛም ባሻገር ደግሞ ብዙ አይነት ነገሮች አሉ እኛ የምንኖርባት ዓለም ላይ እና የሰው ልጅ በብዙ አይነት ነገር ሊታሰር ይችላል። ስለዚህ ይሄን ነገር ልንፈርድ የምንችለው ጉዳዩን ስናጣራ ብቻ ነው። ገባህ አይደለ? ምክንያቱም ያን ሁላ sacrifice የከፈለችልህን ሴት በአንዴ መውቀስ አልችልም። እኔ ንጹህ ነችም ልልህ አልችልም። ጉዳዩ ላይ እስካልደረስኩ ድረስ፣ በእሷ በኩል ያለውን እውነታ እስካልሰማሁ ድረስ ማለት ነው። ስለዚህ አድራሻዋን ትሰጠኛለህ፣ ያለውን ነገር ለማናገር ሞክራለሁ። እንደው እስኪ የመጨረሻ ጥያቄ ላንቺ፣ ምናልባት ቤተሰቦቿ እዛ ጋር ያለውን ነገር አሁን ያለችበትን ሁኔታ የሚያውቁ ይመስልሻል?
ምንም ነገር አያውቁም። እንዳልኩ hard ነው አባትየውና አሁንም ያው ለስራ ጉዳይ ምናምን እንደመጣች ነው አውርታችሁ የመጣችሁ እንጂ ስላለችበት ሁኔታ ማንም ምንም አያውቅም። ያው እኔም ጓደኛዋ ስለሆንኩኝ ከአማኒን ጋር ስለማወራ ነው ያወቅኩት።
መልካም። ለማንኛውም በተቻለኝ መጠን ያለውን ነገር ቶሎ ለመፍታት እሞክራለሁ። አጎትህንም ፈልጌ ለማናገር እሞክራለሁ።
ግን እዚህ ጋር ጥቅም ይሰጣል ብለህ ታስባለህ? አሁን እሷን ሄዶ ማናገሩ
ምን አለ መሰለህ አማን፣ ለአንተም ቢሆን እንደዚህ በእንደዚህ አይነት ህይወት ውስጥ እየኖርክ ራስን ከምታጠፋ፣ ራስን የማይሆን life ውስጥ ከምትከት እውነታውን ማወቅህ አይሻልም? ምክንያቱም እዚህ ጋር ለምን የሚል ጭንቅላት ውስጥ ጥያቄዎች ይመላለሳሉ ብዬ አስባለሁ አይደለ? እንዴት ይሄ ነገር ሊፈጠር ቻለ የሚል ሀሳብ ጭንቅላት ውስጥ አለ አይደለ? ይሄ ነገር መልስ እንዲያገኝ አትፈልግም? ትፈልጋለህ አይደለ? መቼም ሁላችንም በአእምሯችን በጭንቅላታችን ውስጥ የሚመላለሰውን ጥያቄ ቢያንስ እንኳን መልስ አግኝተንለት እፎይታ ይሰማናል። ስለዚህ ለምንድን ነው ይሄን ነገር ልታደርግ የቻለችው? ቤዛ ለምንድን ነው ይሄን ነገር የመረጠችው? ለምንድን ነው ከአጎቴ ጋር መሆን የፈለገችው የሚለውን ነገር ቤዛን ስናገኛት አጎትን ስናገኘው ነው ሁሉን ነገር ለመረዳት የምንችለው።
ይኸውልህ እዚህ ጋር እኮ አንድ ቤት እየኖሩ ነው እነዚህ ሰዎች። ስለዚህ እውነታው ፈጦ እየታየ ነው። ስለዚህ ብናጣራም ባናጣራም ጥቅም የሚሰጥ
ግን በምን አይነት መንገድ እንደሆነ፣ አንድ ላይ እየኖሩ ያሉ በምን አይነት መንገድ እንደሆነ፣ እንዴት እሷን ሊያገባ እንደቻለ የምናውቀው ነገር የለም። እውነታው እነሱ ጋር ነው ያለው። እውነታው ቤዛ ጋርና አጎት ጋር ብቻ ነው ያለው። ተረዳኝ። እውነታው አንተ ጋር ምንም ነገር የለም። የምታየው ነገር እንደተጋቡና አንድ ላይ እንደሆኑ አስገድዷት ይሁን አስፈራርቷት ይሁን በብዙ አይነት መንገድ እንግዲህ እቺ ልጅ ወዳም ይሁን ሳትወድ ከአጎት ጋር ሆና ሊሆን ይችላል። ስለዚህ ያን ለዚህ ነገር ደግሞ አሁን እናንተ ለነገራችን ታሪክ ራሱ እኔም አእምሮ ውስጥ ጥያቄ እየጫረ ስለሆነ ለዚህ ጥያቄ ደግሞ መልስ ያስፈልገናል ሁላችንም አይደለ?
አዎ፣ በጣም ትክክል ነህ። እኔም ምክንያቱም ማወቅ ፈልጋለሁ።
እኔ ግን ተመለሰም አልተመለሰም አንዴ ተክጃለሁ ተክጃለሁ።
እሺ፣ እሱን ለማንኛውም ያው በኋላ ላይ የምናየው ይሆናል። አድራሻቸውን ምናምን ነገር ትሰጠኛለህ። እኔ በቻልኩት መጠን በራሴ መንገድ ሁሉ ነገር ለማጣራት እሞክራለሁ።
እሺ ታልክ ምን አደርጋለሁ? ሞክር።
እሺ እንግዲህ ውድ ቤተሰቦች የሰማነው ታሪክ ትንሽ ግራ ያጋባል፣ አእምሮን ይፈትናል፣ ጥያቄዎች ያስነሳል እና እስኪ እናንተስ ምን እየተሰማችሁ ነው ያላችሁት? ይህን ታሪክ ስትሰሙ ምንድን ነው በውስጣችሁ እየተመላለሰ ያለው የሚለውን ነገር ለእናንተ ትቼዋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። የሚሰማችሁ ነገር comment ላይ አስፈሩልኝ። እስኪ አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁ ቪዲዮ like እና share እያደረጋችሁ ለብዙ ሰው እንዲዳረስና እንዲማርበት አድርጉ። እንደዚህ አይነት ታሪኮች ደግሞ ብዙ ሰዎችን ያስተምራሉ ብዬ ተስፋ አድርጋለሁ። ስለዚህ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ክብረትን ይስጥልኝ። በያላችሁ በሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።